የከበረው ሰላምታችን በያላችሁበት ይድረስ ውድ የሀዲያ ቴሌቪዥን ተመልካቾች፣ እንደምን አላችሁ? ዘውትር ሰኞ ምሽት በሀዲያ ቴሌቪዥን የሚቀርበው የሀዲያ ስፖርት መሰናዶ አሁን ጀምሯል። እንደምን አለ ታሪኩ?
ሰላም ናሆም፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን። ሳምንቱ እንዴት ነበር?
ሳምንቱ ቆንጆ ነበር።
መልካም ነበር። ዛሬ በስፖርታዊ ርዕሰ ጉዳይ የመረጥናቸው እንዲሁም ደግሞ በእንግዳ ሰዓታችን ያቀረብነው እንግዳ አለ። በርዕሰ ጉዳይ ከመረጥናቸው እርስ መካከል የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የማጠቃለያ ውድድር እንዲሁም ደግሞ የኢትዮጵያ ብሔራዊ ቡድን ለ2026 የዓለም ዋንጫ የማጣሪያ ጨዋታ ላይ ይገኛል። ሁለት ጨዋታዎችን አድርጓል። ከእሱ አንጻርም አንዳንድ ነጥቦችን የምናነሳው ይሆናል። በእንግዳ ሰዓታችንም የኢትዮጵያ ብሔራዊ ቡድንን በቦክስ ስፖርት ካሰለጠነ ከኢንስትራክተር ሙሉነህ ማሞ ጋር ያደረግነው ቆይታ አለን።
አዎ ናሂ፣ ዛሬ በእንግዳ ሰዓት ፕሮግራማችን ቅድም እንደጠቀስከው ኢንስትራክተር ሙሉነህ ማሞ የሀገር ባለውለታ ናቸው። ሀዲያ ዞን ቦክስን መስራች ናቸው ተብሎ የሚነገርላቸዋል። ታሪካቸውንም ስንሰማ እውነትም መስራች ናቸው የሚለው ማረጋገጫም ጭምር አግኝተናል።
የመጀመሪያው ርዕሰ ጉዳያችን የሚሆነው የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የማጠቃለያ ውድድር በሐዋሳ ከተማ በ artificial ሜዳ እየተደረገ ነው የሚገኘው። የምድብ ጨዋታዎች አላለቁም። ከወዲሁ ግን ወደ ቀጣዩ ዙር ያልተሸጋገሩ ቡድኖች ተለይተው ታውቀዋል። በኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ በዙር ጨዋታዎች ላይ ከፍተኛ ነጥብ ያስመዘገበው የሀዲያ ሆሳዕና ታዳጊ ቡድን ከማጠቃለያ ውድድር ውጭ ሆኗል።
ኢትዮጵያ ከ20 ዓመት በታች ማጠቃለያ ውድድር በሐዋሳ ከተማ እየተካሄደ ይገኛል። ሀዲያ ሆሳዕና ወጣት ቡድን በምድብ አንድም ጨዋታ ሳይሸነፍ ከ18 ጨዋታ 15ቱን ድል በማድረግ 3 አቻ በመውጣት ወደ ማጠቃለያ ዙር ለመጀመሪያ ጊዜ አምርቶ ነበር። ማጠቃለያ ውድድር ላይ በተጠበቀው መልኩ አልሆነለትም። ወጣት ቡድኑ ካደረጋቸው አራት ጨዋታዎች ሁለት ተሸንፎ አንድ አቻ ወጥቶ አንድ አሸንፎ በ4 ነጥብ ከወዲሁ ከምድቡ መሰናበቱን አረጋግጧል። ይሄ ወጣት ቡድን ብዙ ተጠብቆ ነበር። ደጋፊውም የተከፋው ምድብ ላይ ካሳየው ወጥ አቋም ወይም አልሸነፍ ባይነት መነሻ አድርጎ እንጂ ወጣት ቡድኑ ያደረገው ጉዞ ከፍተኛና ሊበረታታ የሚገባ ነበር።
አዎ፣ ለመጀመሪያ ጊዜ ነው ወደ ማጠቃለያ ውድድር የሄደው ይሄ ቡድን። ካደረገው ዙር ጨዋታ ላይ ካደረገው አንጻር ግን ይሄ ቡድን ቢያንስ እስከ ዋንጫ ይጓዛል የሚል ተስፋ ነበር። ነገር ግን ያ ሳይሆን ቀርቷል። ነገር ግን ይሄ ውድድር ለምን ይካሄዳል የሚለውን ነው ቆም ብለን ማሰብ አለብን ብዬ ማስበው። ይህ ከ20 ዓመት በታች ፕሪሚየር ሊግ የሚካሄደው ከፕሪሚየር ሊግ ወይም አፍሪካን ወክለ ለመሄድ ወይም ደግሞ ከብሔራዊ ሊግ ወደ ከፍተኛ ሊግ ምናምን ለማደግ ሳይሆን የነገ ታዳጊዎችን በአካባቢ ያሉትን ብቁ አድርጎ ለማሳየት ነው። አንድ እንደ ምሳሌነት ለመጥቀስ ያክል 2013 ላይ ይሄ ቡድን ሲቋቋም እነ ተመስገን ብርሃኑ፣ እነ ቃላቡ ውብሸት ከዚህ ቡድን ነው የወጡት። ዋንጫ አግኝተው አይደለም ዛሬ የሚያሳዩትን performance እያሳዩ ያሉት ማለት ነው። እና ይሄ ቡድን የመጨረሻውን ነገር ሰጥቷል ብዬ አስባለሁ። ዋንጫ ምናልባት celebrate ለማድረግ የሚያስደስት ነገር ሊሆን ይችላል። ነገር ግን ቡድኑ ከተቋቋመበት አንጻር የነገ ተተኪ ሀዲያ ሆሳዕና ተጫዋቾችን ለማብቃት ከመቋቋሙ አንጻር ያደረጉት ጉዞ ያንን ያሳያል ብዬ አስባለሁ። ከዚህ ቡድንም በቀጣይ ዓመት ላይ ለዋናው ቡድን የሚያድጉ ተጫዋቾች እንደሚኖሩም ተስፋ አደርጋለሁ። ያደረጉት ጉዞ ግን ቀላል የሚባል ነው ብዬ አላስብም።
አዎ፣ ትክክል ነው። አንተ ለመግለጽ እንደሞከርከው የዋናው የታዳጊ ቡድን መቋቋም ዋና ዓላማ ለዋናው ቡድን ግብዓት የሚሆኑ ልጆችን ለማፍራት ነው። ከዛም አንጻር እየተሰራበት እንደሆነ በርካታ ታዳጊዎችን አቅም ያላቸው ልጆች ተመልክተናል። ሜዳሊያ ቢገኝ ዋንጫ ቢመጣ ይበልጥ ልጆችን ያነሳሳል። አካባቢ ላይ እየተሰራ ያለው ስራ ተጠናክሮ እንዲቀጥል ያግዛል። ግን ያ አልሆነም ማለት ወጣት ቡድኑ ላይ talent ያላቸው ወይም ዋና ቡድኑን ግብዓት መሆን የሚችሉ ልጆች የሉም ማለት አይደለም። ደጋፊ የሚፈለገው ያው ሜዳሊያ ውስጥ ገብተው ቢጨርሱ እነዚህ ልጆች በአመቱ ላደረጉት ጉዞ በአጠቃላይ 22 ጨዋታ ተጫውተዋል። ከ22 ጨዋታዎች ውስጥ ወደ 17 16 game አሸንፈዋል። ከዚህ አንጻር አራት አቻ ወጥተው ሁለት ተሸንፈዋል። ይሄ ትልቅ ቁጥር ነው። በኢትዮጵያ ከ20 ዓመት በታች ውድድር ታሪክ ሜዳሊያ ውስጥ ቢገቡ የተሻለና celebrate ለማድረግ ምቹ ይሆናል ከሚል angle እንጂ ዋናው ቡድኑ የተቋቋመው ዋና ዓላማ ወጣቶችን ለማብቃት ነው። በዚህም ጽህፈት ቤቱ ከወጣት ቡድን አሰልጣኞች ቡድን መሪ ጋር ተነጋግሮ በአመቱ ጥሩ ጉዞ ያደረጉ ወጣት ተጫዋቾችን ወደ ዋናው ቡድን ያሳድጋል የሚል ግምት አለን። ይሄ ደግሞ ቀጣይ ላይ የሚመጡ ወጣት ተጫዋቾችም ተስፋ ነው የሚል እምነት ስላለኝ ነው።
አዎ፣ ስለ ማጠቃለያ ውድድር የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ በዚህ እንግታ። ያው ይህ ቡድን ትልቅ ውጤት ነው ያስመዘግበው። በቀጣይነትም ከዚህ ላቅ ያለ ውጤት እንደሚያስመዘግብ ተስፋ እናደርጋለን። ወደ ቀጣይ ርዕሰ ጉዳያችን ስንገባ የኢትዮጵያ ብሔራዊ ቡድን እናገኛለን። በአፍሪካ ወይም በካፍ ለ2026 ለዓለም ዋንጫ ማጣሪያ ጨዋታዎች በምድብ ተከፋፍሎ እየተደረገ ነው የሚገኘው። ኢትዮጵያ በምድብ አንድ ተደልድላ ከስድስት ራሷን ጨምሮ ከስድስት ብሔራዊ ቡድኖች ጋር እየተጫወተች ነው የምትገኘው። ከግብጽ፣ ቡርኪና ፋሶ፣ ጊኒ ቢሳው፣ ሴራሊዮን እና ጅቡቲ ኢትዮጵያ ተመድባ እየተጫወተች ነው የምትገኘው። ከነዚህ ስድስት ቡድኖች ጋር እስካሁን አራት ጨዋታዎች አድርጋለች። የኢትዮጵያ ብሔራዊ ቡድን ካደረገው አራት ጨዋታ 3 ነጥብ ማግኘት ችሏል። እስካሁን አንድም ጨዋታ ማሸነፍ አልቻለም። አንድ ጨዋታ ደግሞ በቡርኪና ፋሶ 3-0 ተሸንፏል። ይህን ይመስላል። ባለፉት ሁለት ጨዋታዎችን አድርጓል። በዚህ ሳምንት ላይ የመጀመሪያውን ጨዋታ ያደረገው ከጊኒ ቢሳው ጋር በጊኒ ቢሳው ስቴዲየም ነበረ። አቻ 0-0 ተለያይቷል። ሁለተኛ ጨዋታውን ደግሞ ትላንትና ከጅቡቲ ጋር በሞሮኮ ነበር የተጫወተው፣ 1 አቻ ጨርሷል። ይህንን ጨዋታ ያሸንፋል ተብሎ የተጠበቀው ጨዋታ ነበር፣ ነገር ግን 1 አቻ ሊለያይ ችሏል።
አዎ፣ ኢትዮጵያ ብሔራዊ ቡድን ያው የሊግ ጨዋታዎች ተቋርጦ የብሔራዊ ቡድን የዓለም ዋንጫ ማጣሪያ ጨዋታዎች እየተደረጉ እንደሆነ ይታወቃል። ኢትዮጵያ ብሔራዊ ቡድን ሁለት ጨዋታዎችን አድርጓል። ቅድም አንተ ለመጥቀስ እንደሞከርከው በሁለቱም ጨዋታ ላይ አንዳንድ ነጥብ ነው ማግኘት የቻለው። ሁለቱንም ጨዋታ የመመልከት እድሉ ነበረኝ። ብሔራዊ ቡድኑ የመጨረሻ ተቃራኒ ሜዳ ሶስተኛ ክፍል ላይ ይገኛል፣ ግን ግቦችን ማስቆጠር አይችልም። የእነዚህ መነሻ ምንድን ናቸው ብሎ እግር ኳስ ቤተሰቡም ሲነጋገርበት ነበር። ለዚህ ፈጣሪ አማካይ ቡድኑ እንደጎደለው በብዛት እየተነሳ ይገኛል። 9 ቁጥር ላይ እየተሰለፉ የነበሩት እነ ምንይሉ ወንድሙም የግብ ዕድሎችን እነ ቢኒያም እነ መስፍን ታፈሰ ግቦችን ሲያመክኑ ነበር። ከናህንም ትላንትና ያለቀለት ግብ አምክኗል። ብሔራዊ ቡድኑ ብዙ የሚነሳበት ችግር አለ። ከአሰልጣኝ ጀምሮ ብንሄድ አሰልጣኙ የአንድ አመት ኮንትራት የተሰጠው የአጭር ጊዜ ኮንትራት ነው። በአጭር ጊዜ ውስጥ የተለየ የጨዋታ መንገድ ለማምጣት ነው እየሞከረ ያለው። ይሄ አዋጭ ነው አዋጭ አይደለም፣ ውጤቶቹ ብዙ እየተናገሩ ይገኛሉ። ምክንያቱም ብሔራዊ ቡድን ላይ የተመረጡት ተጫዋቾች ሊጉ ላይ በአመቱ ወይም በወቅታዊ አቋማቸው ጥሩ የሆኑ ልጆች ናቸው የተመረጡ። ለምሳሌ የኢትዮጵያ ቡናው የአማካይ ስፍራ ተጫዋች አብዲከሪም መሀመድ እሱን እንመልከት። ፉአድ ፈረጃ አለ። እነሱ አማካይ ክፍል ላይ ፈጣሪ አማካይ ተብሎ ነው የሚታሰቡት። ከኢትዮጵያ ንግድ ባንክም ከኢትዮጵያ ቡናም የተያዙ ልጆች ናቸው። በአመቱ እነሱ ልጆች ያሳዩበት አቅም ብሔራዊ ቡድን አስመርጧቸዋል። ብሔራዊ ቡድን ላይ ገብተው እንዳይጫወቱ ያደረጋቸው አሰልጣኙ የሚፈልገው የአጨዋወት መንገድ ተስማሚ አለመሆን ይመስለኛል። ከራሳቸው ጨዋታ መንገድ ወጥተው እንዲጫወቱ ሙከራ እያደረግኩ ነው የሚል ሀሳብም አሰልጣኙ ማንሳት ችሏል። ግን ውጤታማ ነው ወይ የሚለው ነገር ብዙ ይነሳል። እንደ ምሳሌ አብዱከሪምን በወገኔ ነው አብዱከሪም ቦታ እየተጫወተ ያለው። ወገኔ ገዛኝ በኢትዮጵያ መድን በአሰልጣኝ ገብረ መድን ኃይሌ ከሚሰለጥነው ኢትዮጵያ መድን ውስጥ ነው የሚገኘው። ብዙ የግብ ዕድሎችን ያመቻቸ አይመስለኝም ከአብዱከሪም እና ከፉአድ ፈረጃ አንጻር ቡድኑ ጥራት የሚጎላው እዛ ጋር ነው። የመጀመሪያው የጊኒ ቢሳው ጨዋታ ላይ ተመልክተናል። ጥራት ይጎለው ነበር። የመጨረሻ አጥቂ ብዙ ተነጥሎ ነው የሚገኘው። የግብ ዕድሎች አይመቻቹም። ቢመቻቹም የሚገኙት ከነከነአን ወይም ከመስመር ተጫዋቾች በኩል ነው። መሀል ለመሀል ላይ ከነጋቶች ኳሶችን ተቀብሎ ለመጨረሻ አጥቂ የሚያደርስ አማካይ አልነበረም። በሁለተኛው ጨዋታ ላይ እነ ፉአድን ወይም አብዱከሪም እንመለከታለን የሚል የአብዛኛው የእግር ኳስ ቤተሰብ ግምት ወይም ጥበቃ ነበር። ያልተሳካም። ፉአድ ፈረጃ እንደባለፈው game ሁሉ የሸርፍራፊ ሰከንድ የተሰጠው ወይም 4-5 ደቂቃ ነው እድል ማግኘት ይችላል። አብዱከሪም ግን ሜዳ መርገጥ ሁሉ አልቻለም። ይሄ ከምን የመጣ ነው? አሰልጣኙ መጫወት የሚፈልገው high ball ወይም በሁለት በሶስት touch ተቃራኒ ሜዳ መድረስ ነው። አብዱከሪም መሀመድ ኢትዮጵያ ቡና ላይ የምንመለከተው አብዱከሪም ግን ኳስን አደራጅቶ ከራሱ ሜዳ ወጥቶ የተቃራኒ አደገኛ ክልል ላይ ውሳኔዎችን የሚወስን፣ ግቦችን ሁሉ ማስቆጠር የሚችል፣ ድንቅ ኳሶችን ማቀበል የሚችል ተጫዋች ነው። ይህንን ተጫዋች መጠቀም አልተቻለም። ውጤቱም ኢትዮጵያ ብሔራዊ ቡድን ከዚህ ፊት እንደሚታወቀው ለምሳሌ ከግብ ጠባቂ ነው ኳስን ጀምሮ መሰረት አድርጎ የሚወጣው። ለዛ የሚሆን ሳይድ ሀብታሙ አለ። ግራ ላይ የኢትዮጵያ መድኑ የግራ መስመር ተከላካይ ያሬድ አለ። አማካይ ላይ መሀል ተከላካይ ላይ ፈቱዲንና ሚሊዮን ሰለሞን ናቸው። ቀኝ ላይ ብርሃኑ በቀለን የሲዳማ ቡናው የቀኝ መስመር ተከላካይ። ኳስን መስርቶ መጫወት ለሚፈልግ ቡድን የሚሆኑ ተከላካይና ግብ ጠባቂ ያለን። አሰልጣኙ ግን እኔ ጨዋታውን በተመለከትኩበት ዩቲዩብ ቻናል ላይ የአሰልጣኙ ድምጽ ይሰማ ነበር። ኳሶችን አውጣው አውጣው አውጣው። እነ ሚሊዮን ኳሶችን የሚያሻግሩት ለማን ነው? ለከነአን ነው።
ከነአንን ኢትዮጵያ ፕሪሚየር ሊግ ላይ ስንመለከተው በርካታ ኳሶችን dribble የሚያደርግ፣ ኳሶችን መሬት ላይ እያንሸራሸረ መጫወት የሚችል በጣም ትልቅ talent ያለው ተጫዋች ነው። ግን ትላንትና ወይም በጊኒ ቢሳው ጨዋታ ላይ መመልከት የቻልነው ከነአን ፍትጊያዎች የበዙበት ጨዋታ ነበር። አየር ኳስ ይጣልለታል። እነዛን አየር ኳስ ለማብረድ ከጊኒ ቢሳውም ከጅቡቲም ተጫዋቾች ጋር ትግል ሲያደርግ ነው ጨዋታውን የጨረሰው የሚል ግምት አለ። የአጨዋወት መንገዱ ብዙ ጥያቄ ይነሳበታል። ውጤቱ ሁለቱም ጨዋታ ላይ አቻ ቢወጣም ቡድኑ የተጫወተበት መንገድ ግን በአብዛኛው የእግር ኳስ ቤተሰብ ወይም ኢትዮጵያ ብሔራዊ ደጋፊዎች ዘንድ ጥያቄ እያስነሳ ይገኛል።
ብዙ የሚያስወራ ጉዳይ ነው። ነገር ግን ካለን ሰዓት አንጻርና ዛሬም የእንግዳ ሰዓታችን ላይ አንድ የኢትዮጵያ ብሔራዊ ቡድንን የቦክስ አሰልጣኝ ስለጋበዝን ወደዛ ብናልፍስ?
ዛሬ ቦክስ ላይ ነው። ቦክስ ላይ እንዴት ነው?
ያው የኔ ፊት አይሳትም። ስለዚህ ቦክስ ላይ እኔ ብሸሽ ነው የሚሻለኝ።
እኔ ደግሞ ኪሎ አይመጥንም። ያው በእኔ category ይኖራል ብዬ አላስብም ቦክስ ላይ። ዛሬ የቦክስ እንግዳችን በኢትዮጵያ ብሔራዊ ቡድን ሁለት ጊዜ የኢትዮጵያ ብሔራዊ ቡድን በማሰልጠን ይታወቃሉ። የሀዲያ ቦክስ ስፖርት መስራች ናቸው በመባልም ይነገርላቸዋል። ኢንስትራክተር ሙሉነህ ማሞ ናቸው የዛሬ እንግዳችን።
የሀዲያ ስፖርት መሰናዶ አሁንም እንደቀጠለ ነው። ወደ እንግዳ ፕሮግራማችን ተሸጋግረናል። የሀዲያ ዞን የቦክስ ስፖርት መስራች አለያም አባት እንደሆነ በስፖርት ቤተሰቡ ዘንድ ይነገርለታል። በቦክስ ስፖርት ከ36 ዓመት በላይ ቆይታ አድርጓል። ከ1979 እስከ 1985 ዓ.ም ድረስ በቀድሞ ጦር ሰራዊት በማዕከላዊ እዝ በ48 ኪሎ ግራም፣ በ51 ኪሎ ግራም እና በ54 ኪሎ ግራም በተወዳዳሪነት የብዙ ውጤት ባለቤት ነው። ሀዲያ ዞን በቦክስ ስፖርት ስሙ ከፍ ብሎ እንዲጠራና ቦክስ የሀዲያ ባህላዊ ስፖርት ነው ተብሎ በሀገር ደረጃ እስኪነገር ድረስ ከፍተኛ አስተዋጽኦ አድርጓል። በ1986 ዓ.ም ወደ ትውልድ አካባቢው ሀዲያ ዞን በመመለስ በተጫዋችነት ካገለገለ በኋላ ወደ አሰልጣኝነት በመግባት በሀገር አቀፍና በዓለም አቀፍ ደረጃ የተወዳደሩ ብርቅዬ ቦክሰኞችን በማፍራት አንቱታን አትርፏል። በታታሪነቱና በትጋቱ የሚታወቀው የዛሬ እንግዳችን ከ21 ዓመት በፊት ማለትም በ1995 በታተመው የደቡብ ንጋት ጋዜጣ መስከረም 3 ማለት ነው ገጽ 12 ላይ አሰልጣኝ ሙሉነህ ማሞ በ1990 ዓ.ም በኢትዮጵያ ቦክስ ፌዴሬሽን በተሰጠው ኮርስ ላይ ተሳታፊ ሆኖ በቦክስ ስፖርት የኢንስትራክተርነት ማዕረግ ማግኘቱን ያትታል። በተጨማሪም በዓለም አቀፍ ደረጃ ባለ ሁለት ኮከብ አሰልጣኝ ነው። ከ30 ዓመት በላይ በቆየባቸው የአሰልጣኝነት ሕይወቱ ሀዲያ ዞንና የደቡብ ክልልን ለበርካታ ዓመታት በርካታ ዋንጫዎችን ከማስገኘት ባሻገር በተጨማሪም በ2003 ኮንጎ ብራዛቪል እና በ2005 ዓ.ም ማፑቶ ላይ የኢትዮጵያ ብሔራዊ ቡድንን የቦክስ አሰልጣኝ በመሆን ሁለት ጊዜ የመላው አፍሪካ ጨዋታዎችን አሰልጣኝ ሆኖ ዞናችንን አልፎም ሀገራችንን በአደባባይ ያስጠራው ኢንስትራክተር ሙሉነህ ማሞ የዛሬ የሀዲያ ስፖርት እንግዳችን ነው። እንኳን ደህና መጣ ኢንስትራክተር።
ሰላም።
በመጀመሪያ ለቃለ መጠይቃችን ፈቃደኛ ሆነህ እዚህ ስቱዲዮአችን ስለመጣ በሀዲያ ቴሌቪዥንና በሀዲያ ስፖርት ፕሮግራም ከልብ እናመሰግናለን። እስቲ ራስህን አስተዋውቀን፣ የት ተወለደ ኢንስትራክተር?
ኢንስትራክተር ሙሉነህ ማሞ በሀዲያ ዞን በሸጨሌም ወረዳ በሸቸና ሮማ ቀበሌ ገብረ ማህበር ልዩ ስፍራ ሮማ በሚባልበት ሰፈር ነው የተወለድኩኝ። ያዛም ተወልጄ ለትምህርቴን በዚህ ሆሳና ከተማ እየተከታተልኩኝ ለበርካታ ዓመት ቆየሁኝ። ከዛም በመቀጠል 1970ዎቹ ቤት ለመጀመሪያ ጊዜ አዲስ አበባ በመሄድ ተክለ ሃይማኖት ሰፈር ከቤተሰቦች ያሉ ትላልቅ እነሱ ናቸው ያሳደጉኝ። ከዛ መልስ ወደ ሆሳና ትውልድ ሀገሬ በመምጣት ነው ትምህርት ማለም እየቆየው ያለው። በ1979 ዓመተ ምህረት ወደ መከላከያ ጦር በመቀላቀል እንግዲህ በቦክሱ ብዙ ህይወት አትርፌያለሁ። ተመልሼም ሀዲያ ዞን ይህን ይመስላል ጥቂት።
ኢንስትራክተር፣ ያው ተወልደህ ያደግከው ሀዲያ ዞን ውስጥ እንደሆነ በአንደበት ገልጸህልናል። ወደ አዲስ አበባ ሄድከው ወደ እህቶች ጋር እንደሆነም ጭምር ገልጸህልናል። በ1979 ዓመተ ምህረት ለቀድሞ ማዕከላዊ የቦክስ ስፖርት ክለብ ውስጥ እንደነበርክ ይታወቃል። እንዴት ወደ ቦክሱ ዓለም ልትገባ ቻልክ?
ወደ ቦክሱ የገቡኝ ከዚህ ስንሄድ 1979 ዓ.ም መከላከያ ስንቀጠር ከቀድሞ ከምባታና ሀዲያ አውራጃ 1979 ከ188 ከ10ኛ ክፍል በላይ ከዋቸሞ ትምህርት የተመለመል ነው። በዚህም ከተመለመልን አዲስ አበባ ገባን። የዛ ግንቦት 1979 ግንቦት 20 አዲስ አበባ ገባን። አዲስ አበባ ገባን ነው ምሽቱን ወደ ደብረ ብርሃን ወሰዱን። ደብረ ብርሃን ከሄድን በኋላ ያ ደብረ ብርሃን ግቢ እኛም ለአዲስ አበባ ተብለን የተቀጠርነው እዛ የደብረ ብርሃን ውጊያ ማሰልጠኛ ይላል። እዛ አስገቡን። አንድ 2 ወር ቆየን። ግማሹን ወደ ስፖርት ምልመላ ሲደረግ እኔ አጋጣሚ የእግር ኳስ እድሉ አግኝቼ በእግር ኳስ አለፍኩኝ። እግር ኳስ አልፌ እግር ኳስ ለአንድ ወር ስልጠና ላይ ያለው አጋጣሚ ሰውነቴ ላይ የእንደ ብጉንጅ ነገር ወጣብኝ። መጨረሻ final ላይ ከ22ቱ 20ው ስመረጥ እኔ ወደኩኝ። በቃ ምንም ማድረግ ስለማልችል በቃ ብዙ ነገር ተሰማኝ። ጓደኞቼ በዛ የተመረጡ በጣም ጀግና ጀግና ልጆች አሉ። ከዚህ ከሀዲያ ዞን የተመረጡ በቅርጫት ኳስ፣ በሩጫ፣ በ handball፣ በእግር ኳስ ሁሉም ስመረጥ ነው የወደኩኝ። በጣም አዘኑ ልጆቹ። ምንም አማራጭ ስለሌለኝ አጋጣሚ የቦክስ ምርጫ ወደ ኋላ ነበር የቀረው። በቃ ተናድጄ ወደዛ ሲሄድ ቦክስ የምትፈልጉ ተብሎ የተመለመለ አገኘው። ከዛ የሚገርምህ አሁን የቦክስ ሜዳ ለስተቀር ቦክስ ምልመላው ራሱ አሁን ከሀዲያ ዞን መጥቼ ስመለመል እዛ አዲስ አበባ ራሱ ቦክስ ምልመላ ሲደረግ ደብረ ብርሃን ላይ ወይ ከአስመራ ወይ ከመቀሌ ወይ ከአዳማ ወይ ከአዋሳ ወይ ከአርባ ምንጭ ነው የምመረጠው ቦክሱ። ለምን አንደኛ የጦር ሰራዊት ካምፕ ያለበት አካባቢ ነው በዛን ሰዓት ቦክሱ የነበረው። እዚህ አካባቢ ምንም አይነት ስለሌለ እኔ እዚህ ከከምባታና ሀዲያ አውራጃ ነው ማምጣት ሲያውቅ እንዴት የዚህ አካባቢ ቦክስ ይችላል ባል ወደ ያቺ አዲስ አበባ ያደግኳት ነገር የደረሰው አዲስ አበባ ያደግኳት ወደ ተክለ ሃይማኖት የሆነ የቀድሞ ቦክሰኛ አለ። እሱን ስም ጠርታ ኧረ እነሱም ወደ ቦክስ ውስጥ sparring ውስጥ ከተተኝ። Sparring ላይ ያለኝ አጋጣሚ ህይወት የመጨረሻ ስለሆነ ያው ባለ ድል ሆንኩ፣ አሸነፍኩ። ወደ ቦክስ ውስጥ ገባሁ። ልጁን sparring ላይ ጓንት ሰጡኝ። ምንም አላቅም። Step ኡን አሳዩኝ። እዛ መጀመሪያ ሲጫወቱ አየሁ። በዛ step ገባው። ባለ ድል ሆንኩኝ። ለማዕከላዊ ተመረጥኩኝ።
ኢንስትራክተር ጨዋታ ላይ እንደተመለከትነው በማዕከላዊ ዕዝ በነበረ ሰዓት ላይ ነውና ቦክስ ስፖርትን የተቀላቀለው። በዛ ሰዓት ላይ ደግሞ በመላው ኢትዮጵያ የቦክስ ስፖርት ብዙም አልተስፋፋም ነበር። ኢንስትራክተር እንዳጫወተን በ1983 የማዕከላዊ ዕዝ የነበርክበት ከመንግስት ለውጥ ጋር በተያያዘ በ1986 እንደፈረሰ ይታወቃልና በዛ ሰዓት ላይ ወደ ሀገር ወይም ደግሞ ወደ ዞን ነበርክ የተመለስከው፣ ወደ ሀዲያ። በዛ ሰዓት ላይ ስትመለስ በሀዲያ የነበረው የቦክስ ስፖርት እንቅስቃሴ ምን ይመስል ነበር?
በዛን ሰዓት ቀጥታ ወደ ሀዲያ ዞን ስመጣ ከኢትዮጵያ ቦክስ ፌዴሬሽን ደብዳቤም አላስኩኝም። ያው ያለው የቀደም ሲል የሚጫወቱ ዶክሜንቶች ነበሩኝ። ያ ዶክሜንቴ በቦክስ ላይ አንድ ጓንት ነበረኝ። አንድ ጓንትና አንድ ወንጅ አካባቢ ነበር። የሸንኮራ እነዚህ ወንጅ እንትኖች የሚጠቀሙበት እንደ ሳኮ ማምቻ አድርጌ እሱን ይዤ መጣው። በቃ ምንም የሆነ ቦታ ላይ ስንጫወት አሁን አማኑኤል የሚባል የሀዲያ ዞን እግር ኳስ የናይስ እግር ኳስ ተጫዋች ነበር። ስሙ አማኑኤል ነው፣ አባቱ ስም ጠፋብኝ። እሱ የሆነ እንግዳ ጓደኞቹ ጋር ስንጫወት እግር ኳሶች ነበሩ። እነ መስፍን፣ እነ እንዳልካቸው ሙላቱ፣ አሁን ኮተቤ መምህራን ነው። እዛ ከነሱ ጋር እየተጫወትን እያለ አረ ቦክስ እኛ ጋም እዚህ አምባ አካባቢ ቦክሰኛ አለ እና ቦክስ ለብቻው ነው እንትን ብለው ቦክስ ማን ይባላል? ከምረቱ ነው የሚባለው። ከየት ነው? እንዲህ እንዲህ በቃ ምረቱ የሚባለው። አዎ፣ ያቺን ሻይ ቡና እያልን ሰዓቷን ብቻ ምልክት ንገረኝ አልኩ። በአምባ ሄደ እንዲህ እንዲህ አይነት ቦታ ላይ ያው የሆነ ሮቦት church አካባቢ በላይ በኩል ነው ቤታቸው የነበረው። ቀጥታ ሲሄድ አገኘሁት ራሱ ልጁ በምረቱ። በዛን ሰዓት የ14 ዓመት ልጅ ይሆናል። እንዴት ነው ምናምን ስል እኔ ሰላምታው በፈገግታ ተቀበልኩት። ልጁ ምን አለ፣ ፍቃደኛ ሆነ። እንዴት ነው ምናምን ተባባል። አይ እንደ አርባ ምንጭ ነበርን፣ እንዲህ እንዲህ ቦክስ ታውቃለህ? አውቃለሁ። በቃ ስለዚህ ምን ማድረግ አለብን? እኔም ከዚህ ከዚህ አካባቢ ነው የመጣሁኝ እና ቦክስ ስቴዲየም ላይ በቃ አሁን ያላ ቦክስ ሜዳ ላይ አይሰራም፣ ሌላ ችግር ተፈጠረ ቀጥታ ስቴዲየም እንግባ። በዛኑ ቀን ወደ ስቴዲየም ወረድ። በሁለት ከሰዓት በኋላ አገኘው። ወደ የዛኑ ቀን ወደ 11 ሰዓት ስቴዲየም አካባቢ ሄድንና አንድ discuss አደረግ። አሁን የተወሰኑ ልጆችን የባንክ ማናጀር፣ የሆነውን ሀብታሙ ሽፈራውን ዳምጠው ልዑል ሰገድ ባላልን አሁን ተመግዚ ወይት ዝጂ ማለት ተመስገን አብርሃ ይዞ መጣ። ተመስገን አብርሃ ደግሞ የወንጂ ልጆችን አንድ ሁለት ይዞ መጣ። ወታደሮች ነበሩ። ወደ አምስት ስድስት ሆነን ያው ስፖርቱን በሳምንት ባልሞላ ውስጥ አቋቁመን training ውስጥ ገባን። በዛም አቋቋም በዛም ማለት ያለ በቃ በዛም መሰረት ስፖርቱን ያስፋፋ ነው። ያው አንደኛው ቀጥታ direct ከኔ ጋር ምረቱ ሞገስን ነው ያገኘሁት። በቃ ምንም challenge አልፈጠረም። ያን ካስፋፋው በኋላ ግን ከጊዜ በኋላ ወደ 5-6 ወር ሲሆን ያው እኔ ባለሁበት ትውልድ አካባቢ ሌላ ደግሞ ተጨማሪ team ሮማ አካባቢ ሳሰለጥን በርካታ እዚህ ጎዳናው አካባቢ ነበር። አሁን ቤተክርስቲያን እዚህ ሮማ ቤተክርስቲያን አለ አካባቢ አሁን ሜዳ ሆናለች። ያቺ ሜዳዋ አካባቢ እዛ ላይ እግር ኳስ ሜዳ ላይ ቦክስ አሰለጥን ነበር። ከዛ የቀበሌው ሊቀመንበር ቀጥታ መጥቶ ውሳኔ ውስጥ ቀደም ያው ክስ መሰረተብኝ። ለደህንነት አቶ ሰብሉ ነው የሚባሉ ቀጥታ ያንን ክስ ደህንነቱ ጋር ቀረብኩኝ። የድሞ አቶ ሰብሉ ነው የሚባሉ ቀጥታ ተቀበለኝ። እንዴት ነው ምናምን ስለኝ አንድ እንዴ እንዴ ዶክሜንቴን ያለው ሳየው በጣም ደስ አለው። በቃ አንተ ማጅራት መቺ አይደል የምታሰለጥነው ሀዲያ ዞን ያው እኔ አዲስ አበባ ስለነበር በደንብ ስለሚያውቅ በርታ፣ ማንም ምነካ የለም፣ ማንም ምንም የሚያደርግ ነገር የለም። ያው ስፖርት ኮሚሽን አሳውቅ ያለኝ ከዚህ በፊት ስፖርት ኮሚሽን ዞኑ ወደ ሊሙ ልኳል። ሊሙ ደግሞ አሰልጥኝ ብሎኝ በዚህ በሊሙ ፍቃድ ነው እዚህ በትውልድ እያስፋፋ ያለው እውቅና በዞኑና በሊሙ ስፖርት ጽሕፈት ቤት እውቅና ስላገኘው መፈረ ግን ሰዎች ግንዛቤ ላይ ያንን ስላደረጉ ለደግሞ ለሀዲያ ዞን ለሊሙ ወረዳነት አበርታተኝ የበለጠ በቃ ቦክስ የበለጠ በሙሉ confidence እንድሰራ ነፃ ሆኜ እንድሰራ አቶ ስብሉ የሚባሉ ደህንነት ነበሩ። አበርታተኝ። ከዛ ቦክሱን ቀጠልኩ።
ኢንስትራክተር 1986 ወደ ትውልድ ስፍራ ሀዲያ ዞን ከተመለስክ በኋላ እነ ምረቱ ሞገስ አግኝተህ ስራ እንደጀመርክ ገልጸህልናል። ከዛ በኋላ ተወንጅለህም እንደነበረ ጭምር ጠቅሰህልናል። ምክንያቱም ማጅራት መቺዎችን እያሰለጠነ ነው የሚባል ክስ ሁሉ ተመስርቶብህ እንደሆነ አጫውተህናል። ያ እያደገ በሰዎችም ተቀባይነት እያገኘ በ1991 ዓ.ም. መስከረም ወር ላይ ለውድድር ወደ አዲስ አበባ ልታመሩ ስትል ወይም ካመራችሁ በኋላ የገጠማችሁ በርካታ ገጠመኞች አሉ። እስቲ ስለዛ አጫውተን።
አዎ እሱ ገጠመኝ የሚገርምክ ከዛም ከመሄዳችን በፊት ሀዲያ ዞን ላይ ክለብ መስርተን ነበር። እኒህ ወጣቶች በማሰማራት በጣም በከፍተኛ ሁኔታ አንደኛው ሆሳና ፔፕሲ አቶ ታምሬ ደበበ በጣም ትልቅ ሰው ናቸው። ሁለተኛ እድገት ሆቴል እቱነሽ ዘመደ፣ ሶስተኛ ላይ ደጀን ኤርመኖ። ይሄን አሁን የዞኑ ጽሕፈ ምክር ቤት ይሰራ ነበር ያን ኮንትራት ወስዶ ቀጣ ሶስቱንም ሰዎች ጠየቅን። በቅድሚያ ያለምንም ማንገራገር አቶ ታምሬ ደበበና ቤተሰቦቹ 5,000 ብር የሚወጣ ጓንት የመጀመሪያው ሀዲያ ዞን ጓንት ገዙልን። ቀጣይ እድገት ሆቴልም እንደዛ አድርጉ። ደጀን ኤርመኖም ለዛ ለቦክሱን ለማስፋፋት በእለቱ ወደ 500 ሺህ ብር ሰጠን። 500 ብር ሰጠን። 500 ብር ሰጠን። ያዛን ጊዜ 500 ብር የአሁኑ 500 ሺህ ነው እንግዲህ 500 ሺህ ያንን በማድረግ ብዙ ቦክሰኞችን አደራጃጃው። ለግማሹ በዚህ አቶ ደጀኔ በሰጡ ማበረታቻ አንዳንድ ነገሮችን የሞራል እንትን አደረግ። አቶ ታምሬና እድገት ሆቴል ተብሎ ፔፕሲ ቦክስ አቋቋም። ከዛ ቦክስ አቋም በኋላ ብዙ challenge ኦችን አልፈን ብዙ እንትን አደረግን። አቶ ታምሬ ደበበ ብዙ ሆቴል ይዞ በእግር ኳስ ሲመግቦ እድገት ሆቴልም ይዛን ሆቴል ብዙ ያው እንደ ምረቱ ሞገስ የእድገት ሆቴል ተጫዋች ነው። ያው ብዙ ቀለብ እናገኝ ነበር። 1991 መጀመሪያ አዲስ አበባ ከመሄዳችን በፊት ስፖንሰር የነበረችን እድገት ሆቴል የትነሽ ዘመዴ ነበረችን። የትነሽ ዘመዴ ፎቶ ተነስታ ምን ብላ መጨረሻ የአዲስ አበባ የአንድ ሳምንት ጉዞ አበል ሰጠን ቢሮዋ ስንሄድ ሆቴሏ ስንሄድ ጠራችን፣ ቁጭ አድርጋ ልጆቼ ወይ እና አሁን ሰኞ ዕለት ብር ልክላችኋለሁ፣ በዚህ በ150 ብሩ አዲስ አበባ ትራንስፖርት ሄዱና ሰኞ ዕለት ብር ይላካል ስትለን ደነገጥን። በቃ ምንም ማድረግ አልችልም። ከሐዋሳ የአራት ቦክስ ጫማ መወዳደሪያ ትጥቅ ሁሉ ክልሉ ሰጥቶን እጃችን ላይ ገብተዋል። በቃ ሙሉ ዝግጅት የምንፈልገው የስፖንሰር ብር ለመቀም ምንም ሰላም ነው። መስከረም 17 ነው ቀኑ። በዓላችን ቤት ሁሉ ትተን እንግዲህ የምታወቀው ነው።
ካደረግን በኋላ ቀጥታ ብሩን አጣን። 150 ብር አገኘን። ወደ ስፖርት ኮሚሽን ነፍሳቸውን አቶ ባቴቦ ባቾሬ ጋር ሄድን። አቶ ባቴቦ ባቾሬ ሲናገር መጡ፣ አነጋገሩ። ብሩን ከሳቸው ጋር ከጽህፈት ቤት ተነጋገሩና ጽህፈት ቤቱ ኃላፊ አቶ ባቴቦ ባቾሬ በቃ ብሩ ሰኞ ይላክላቸዋል ሂዱ አሉን። አቶ ባቴቦ ባቾሬ እንደዛ ሲሉ እንደገና ውድድርና ስርዓት ክፍል አቶ መስፍን አበበ ጋር ሄድን ድጋሚ። አቶ መስፍን አበበ ጋር ሄድንና መስፍን እንዲህ እንዲህ አሁንም አለ ወጣቶችና ስፖርት ላይ መስፍን እንዲህ ጉዳዩ እንዲህ ተበላሽቶብናል፣ ምን ይሻላል? መስፍን ደግሞ መልሶ አቶ በቴቦ ጋር መጣና ተወያዩ። በቃ አሁን ምንም ችግር የለ፣ ሰኞ ዕለት 3,000 ብር ይላካል ሂዱ ተባለ።
ዕለቱ ቅዳሜ።
ዕለቱ ቅዳሜ መስቀል ያው ስጋ እየታረደ ነው። እኛ እየዞር ሰብ በሀዲያ በዓል የምታወቅ ነው እንግዲህ አራታችን እየዞርን በዓሉ ጠዋት ቁርስ እንኳን ያልበላን ሰው እነሱ ኪሎ ቅነሳ አለ፣ ኪሎ ላይ አልበሉም። እኔም coach ነኝ። በቃ ምንም በቃ እስከ 8 ሰዓት ነው 9 ሰዓት ምንም ያገኘነው ነገር የለም። ስንዞር ያንን ጉዳይ ለማስፈጸም ካልን በኋላ ቀጥታ ብሩ ሰኞ ይላካል ሲባል ቡድኔን ምረቱን አሁን ደቡብ አፍሪካ ሁለቱ አለው ታጋይ ንጋቱና ደበበ ወልዴ ይባላሉ። ሁለቱንም ያው ጠሯቸውና አባል አሁን ያለውን ብር እንዲህ እንዲህ ነው። እኔ አሁን አዲስ አበባ ቤተሰብ አለኝ። ቢያንስ ለምረቱ እንዲህ እንዲህ ለማድረግ ብር ያንሳል። ለምረቱ አሁን ከየትም ብር ተቀብለን 300 ወይ 400 መያዝ አለብን። ስለዚህ እናንተ አሁን አትሂዱ፣ እኔ ምረቱን ብቻ ነው ይዤ የሚሄደው። ያለዛ የምትሄዱ ከሆነ 100 100 ብር አምጡ አልኳቸው።
እናንተ እጅ ላይ ያለው 150።
150 ብር ብቻ ነው። ከዛ እንደዛ ስል ያ ታጋይ ንጋቱ አባቱ የሆስፒታል አስተዳዳሪ ነበር። ቶሎ ሮጥ ብሎ 100 ብር ይዞ መጣ። ደቤ እንዴት ነው ምናምን ስል ያ ደቤ ሙሌ አሁን ብሩን አላገኘሁም፣ ግን አንተ መቅረት አለብህ ስለው ልብሴን አጥቤ ባህሉን ጥዬ እንዲያርገ ሻንጣ ጎረቤት ጓደኞቻው ብዬ እንዴት ነው የምቀረው አለ። ምን እናድርግ አሁን ሌላ ችግር ውስጥ ገባ እንደገና። ከዛ እንደምንም ከተማ ውስጥ ዞርንና የሆነች ብር አሰባሰብ በህይወቴን ማረሳት መስቀል ቀን እንዴት እንደው አላቅም። አቶ ታምሬ ደበበ ሆቴል ውስጥ ነበሩ። ቀጥታ በድፍረት እንግዲህ ሰው ብዙ ሰው ያከብራቸዋል፣ ብዙ ነገር ያደርጋቸዋል። ጋሼ እንዲህ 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 ምናምን ምናምን ሰው ወረቀት አሳይተን ነበር እንዲህ ነው ቀጥ አድርጎ እሳቸው ደግሞ 100 ብር ሰጡን ለኛ። አባይ ማረሳት ነገር ናት። ዲፊ 100 አውጥቶ ምንም በልታ 100 ብር ሰጡ። በቃ ደስታውን አልቻልንም። ያቺን ብር ያዝ ቀጥታ አደር ጠዋት ወደ 400 ምናምን ብር ይዘን ትራንስፖርት 17 ብር ነበር። ስንል ደግሞ ጠዋትም መኪና የአዲስ አበባ መኪና ሄዱ በዓል ነው፣ መኪናም የለም። መጨረሻ ምን መኪና እናገኝ? የአዳማ መኪና አገኘን። በአዳማ መኪና ተሳፍረን ጉዞ ቀጠል። ጉዞ ስንቀጥል ቡታጅራ ላይ ደግሞ የአዳማ መኪና ጎማው ፈነዳ። አዳማ ቡታጅራ ከመድረሳችን በፊት ሀጫሞ ላይ መኪና ሰውየው በሾፌር ነው እንዴት እንደሆነ ለጫት ቆሙ። ሀጫሞ ላይ ረጅም ሻንጣ ነበረኝ፣ ቀይ ሻንጣ። ምሬ እንዴት ነው ስል ምረቱ በጣም በምን ተምር አይሁን የማይገባ በቃ አሁን ብከሱ ምን የምከፍለው? ስለዚህ አሁን አቁም መንገድ እኔ አዲስ አበባ ስለማውቃለሁ አልኩና የ50 ብር ጫት ገዛው። የ50 ብር ጫት ያን ሞላ ሻንጣውን። ያን ሻንጣውን ስሞላ በቃ ደስ አላቸው እነሱ በጣም በቃ ሙሉ ምን ላደርግ ነው ግራ ገብቷቸዋል። ከዛ ስንሄድ ጫቱም አልጠውለገም። ቡታጀራ ስንደርስ ቡታጀራ ላይ የመኪና የኋላ ጎማ ቀነሰብን። የአዳማ መኪና የአንበሳ መኪና ነው። እንደምንም ቡታጀራ አልፈን ዝዋይ ልንገባ ስንል እንደገና ድጋሚ ዝዋይ። እኛ የናይስ ቱታ በትውስ ወስደን ለብሰን ነበር። በዛን ሰዓት ደበበ ወልዴ ረዳት ሆነ። እንደገና ቦክሱን ትቶ ወደ በዛ መኪና ረዳት ሆነ። ረዳት ሆኖ መኪናው መንገዱ ያን ፒስታ ነው፣ ድንጋይ እየቆፈረ ምን እያል እያል በቃ እንደምንም ዝዋይ ገባን። ዝዋይ መኪናው ተስተካከለ። የመኪናው ባለቤት ሾፌሩ ባለቤቱ ነው የመኪናው። እንደገና እሱ ለኛ የዛን ቀን ምሳ ቻለን። ያንን ምሳ እንትና ከምሽቱ 4 ሰዓት ሞጆ ገባን። ሞጆ አደርን። የድፍረታችን ብዛት አዲስ አበባ እናጋመሸ ሞጆ አደርን። ከሞጆ በኋላ ሌሊት ተነስተን ጉዞ ጀመርን። አሁን እሱ ጉዞ ጀመር። ጉዞ አቃቂ ኬላም አለፍ ጫቱ ሳይፈተሽ ያን ይወረስም ያለ በቃ ደስታውን አልቻልንም። ለጋር ወርደን ከለጋር በኋላ ቀጥታ እዛ ቤተሰብ በሻንጋይ ላውንደር እህቴ ነበረች። እሷ ጋር ትጥቃችን አስቀመጥንና ጫታችን ንፋስ እንዳይ ቱታ የናይስ ቱታ ለብሰናል። ጫታችን ይዘን በዚህ በኢሚግሬሽን አድርገን በሙላ ማሮ walk እያደረግን ስንሄድ አንድ ጫት ቤት ጠራን። እኛ መርካቶ ነው ተክለ ሃይማኖት ታክሲ ለማዝ የምንሄደው። ከዛ ጠራን። አንዴ ያንን ጫት ነሸፍ ያለ ነገር ነው 550 ብር አተርፍ 600 ብር ሸጥ ነው።
ስድስት በጣም ታሪክ 600 ብር ሸጥንና ቀጥታ አልጋ ደግሞ ነዛ ማዕከላዊ 6 ኪሎ ነው የኖርኩኝ። አልጋ ርካሽ ሆነበት ወደ 6 ኪሎ ይዣቸው ሄድኩኝ። አልጋ አራትንን ለአንድ አልጋ በ6 ብር፣ አንድ አልጋ በ5 ብር አገኘን። ከዛ አገኘን በቀን አልጋ 11 ብር፣ ብራችን cash እጃችን ላይ ወደ 600 ብር አስቀመጥ። አሁን ያ 3,000 ብሩ መጣም አልመጣም አይመለከተንም፣ እሱ እግዚአብሔር ያውቀናልና ልክ ባጀት አውጠን አሁን ምረቱን cashier አረኩና ያው ልጅም ቢሆን ልጅ አዋቂ ነው። Cashier አረኩት ምረቱን በ5 ብር በቀን 11 ብር አልጋ እዛው 6 ኪሎ ቅድስተ ማርያም አካባቢ ስላሴ ቤት አካባቢ ቅቅል 2 ብር ከ50 አለ። በየአይነት ብር ከ50 ነው። በ1991 በየአይነት በጣም ውድ ነው።
በየአይነት ውድ ነው።
አዎ ቅቅልና ቀይ ወጥ ብር ከ50 ነው። እዛ ስላሴ ቤተክርስቲያን ተማሪዎች፣ ዩኒቨርሲቲ ተማሪዎች ምናምን እዛ ነው የሚመገቡ። ከዛ ቀበሌ በሶ ደግሞ በ1 ብር ያዝ። ባጀታችን ቡሩ አድርገን ትክክለኛ ታሪክ ነው ቁጭ አድርገን ልክ የአዲስ አበባ ቅድስተ ማርያም ነው ሚዛን check ቅድስት ትንሿ ስቴዲየም ቦክስ ሜዳ ላሳይ በቤተ መንግስት walk እያደረግን ይሄን አልፈን ልክ አምባሳደር ስንደርስ ትንሿ ስቴዲየም ለመግባት አምባሳደር walk በሸራተን አድርገን ልክ አምባሳደር ልንደርስ ስንሆን የሀዲያ ዞን ስፖርት ክፍል ውድድር ክፍል ኃላፊ አቶ ስንታየሁ የሚባል የአዲስ አበባ ሰው ነበር። ጋሽ በቴቦ ከዚህ በድሮ ስልክ ደውሎ ቦክሰኞቹ እንዳይወዳደሩ ይመለስ፣ ነፍሳቸውን ይመለሱ ተብሎ እንዳይጫወቱ ይመለስ፣ ብሩ አልተገኘም ብሎ ሰኞ ዕለት ያን ሪፖርት ያሳቀርብ አጋጣሚ መንገድ ላይ ተገናኝ ነው። አዎ ስንቴ እንደዛ ነው። አዎ ይሄ በህይወት አሉ ንብረቱ አሉ። በቃ አንተ አሁን ማክሰኞ ዕለት ውድድሩን ለማየት ና፣
የበጀት ችግር የለብንም።
የባጀት ችግር የለብን። አንተ ብቻ ውድድሩን ለማየት ና። ጫትም ሸጥንም ምንም አላልንም። ውድድሩ ስፖንሰር አንተ ብቻ ውድድሩ ነው እንዴ? በቃ ምንም ችግር ውድድሩ እነ ልጆ በምን ልጫወት ምንም ይቅርታ በቃ ናል ነው ገባን ስቴዲየም። ልክ ስቴዲየም ስንገባ ከመግባታችን በፊት በሌሊት ሚዛን ነው ምረቱን በ57 ኪሎ ነው የወሰድኩኝ። ምግብ የለም 60 ላይ አስገቦት። ደበበን በ60 ነበር የወሰድኩ። ደበበን በ63 ነጥብ አስገቦት። ታጋይን በ67 ነበረው 61 አወጣሁት። 3 3 ኪሎ balance ወደ ላይ እንዲወጡ። ከዛ ስናደርግ ምረቱ በዕለቱ ሚዛን ላይ ሲደት ቱታ ለብሰናል። ከክለቡ የተሻለ እኛ አሁን ጀማሪ ወደ ከክለቡ በቃ የነስ ቱታ ነበር ለብሰን የቦክስ ጫማ sneaker ቶርሽ በቃ ለየት አልን እኛ። እነ ከየት መጡ ነው አሉ። በቃ እኛ ሰውም ነበር ስንሄድ ያው አዲስ አበባን አማካሪም ነበር ዝግጅት ላይ የኢትዮጵያ ቦክስ ፌዴሬሽን አቶ ጌታቸው ተረፈ የሚባሉ በጣም ነበር የሚረዱን። ቦክስ ላይ ትልቅ ሰው ናቸው። ከገባን ምረቱ 60 ኪሎ በምረቱ ኪሎ 60 20 ሰው አሁን ብሔራዊ ቡድን የለም። በምረቱ ኪሎ ጀመረ 20 ሰው፣ በደበበ አስታውሳለሁ አምስት ሰው፣ በዛ በሙሉ ዓለም ንጋቱም እንደዛ አምስት ሰው ሲሆን አሁን ምን እናድርግ? የዛን ሁኔታ ላይ ተጫዋች እየበዛ ሲሄድ ናሱስ የሚገባ አራት ሰው ሲሄድ ለምረቱ ሮብ ዕለት ጨዋታ ደረሰው። የዛው ማክሰኞ ዕለት ምንም ነው ምሬ እንዴት ነው ጨዋታው ብዬ ባለው ያ ጥብስ እዛ ያለው ሁሉ ጥብሱ ማለትም ቅቅሉን ወደ ጥብስ ለወጥኩና እራት ያው ሽሮ የሚበላለልኩና ሶስት ጥብስ 3 ብር ነው 2.50 ወደ የራቱን ወደ ጥብስ ምሳረኩና ውድድር ገባ ምረቱ። የሚገርም ታሪክ ነው። ምረቱ እንደገባ 60 ኪሎ ተራው ደረሰና ገባ። ከአየለ መሐመድ ልጅ ጋር ነው። አየለ መሐመድ ማለት የኢትዮጵያ ብሔራዊ ቡድን ሙኒክ ኦሎምፒክ የተጫወተ ሰው ናቸው። ነፍሳቸው ነው የሉም። የእሳቸው አሰልጣኝ ልጅ ጋር ገጠም። በቴክኒክ በጣም የታወቁ ናቸው ሰውየው። ለምረቱም አልነገርኩም። የልጁን ጨዋታ pad ስመታ ቴክኒኩን አየው። Fresh ነው። አሁን ከምረቱ ጋር ተነጋገር። ጨዋታው ይሄን ነው። በቃ የቦክስ እዛው ring ላይ ነው የምትወስነው። ሌላ ጋር ምናምን እዛ pad ሲመታ አየው። ለምረቱ ውሳኔውን ነገርኩ። ገና እንደገባ አንደኛ ዙር ላይ ምረቱ ገና ዘንዝሮ ጀው ሳይደር ምረቱ ጠንጋ ጣለው። ታኛ ይቆጣ አንዱ እኔም ደስታውን አልቻልኩም። እንግዲህ አስብ እንግዲህ ሀዲያ ዞን ሆሳዕና ከተማ በግላቸው የመጣ እየተባለ ነው። ቆጠረ፣ ጨዋታው ደረሰ። አሁንም ምረቱ ሁለተኛ ዙር ስደግን ልጁ ሁለተኛ በቃ ምረቱ እንደማሸንፍ ሙሉ confidence ነበር። በቃ ተማመንኩ። አንደኛ ዙር ሶስት ርቀት ስደወል በደስታ ያው አሰልጣኝም ውሃ አቀባይም ሁሉም እኔ ነኝ። ያን ደቤን ቁጭ ደቤ ቶሎ ውሃ ቡድን ሁሉም አጠቃላይ ነኝ። ምክትል አሰልጣኝ፣ ዋና አሰልጣኝ ሁሉም ሆኜ አረ ደቤ ውሃ አቀብል አቀብል ደቤ ወንበሩን አገባው ነው። ምረቱ ልክ መቶ ቁጭ ስል አራገባለሁ ስል የኔ ደግሞ ጣት ሄዶ ምረቱ የሚጫወት አይኑ ላይ ከዛ ምን አይኑን ላስተካክል ያው አንድ ቀን እረፍት ያችን ረፍታን ሰዓት Recover ምሬ አይዞ ቃባል በቃ ስለዚህ ጨዋታው አልቋል። ዝም ብለህ ቀኝ ሰንዝር አልኩ። ምረቱ እንዳለ ሶስተኛ ዙር ዞረ፣ ሁለተኛ ዙር ላይ ዞር ዞር አለና አንድ ቀኝ ሳደርግ ጤና ይስጥልኝ knockout ቢቆጠር ቢቆጠር ልጁ አልቅ ጨዋታው አለቀ። ሁለተኛ ዙር ላይ በምን አይነት ደስታ እኔ ብሔራዊ ቡድን ስመረጥም እንደዚህ አልተደሰትኩም። በምን አይነት ደስታ እንዴት ልግለጽ? ከዛ አሸናፊ ጋውን አለበስ ምን አለ። ከዛ በኋላ ልክ ለካኛ እኔ ከወታደር ቤት ነው ከደርግ ተፈናቀጡ። አንድ የቀድሞ ሻለቃ ቦክስ አፍቃሪ የምድር ጦር ይሁን ማዕከላዊ ዞን አላቅም፣ ቁጭ ብሎ ፊት ትሪቢዩን ላይ ቦክስ እያየ ነው። ልክ እንደ ሰው ተፈናቃይ የደርግ ወታደር ነው ያደረጉን እኛን። ያው እኔ ወታደር የደርግ ወታደር ተፈናቃይ ነኝ ነበርኩኝ። ያው እነሱ ገና ምንም የማያውቁ ልጆች ናቸው። ከዛ ልክ እንደዛ አድርገውን ምረቱ አሸናፊ ነው ሲሆን ሻለቃው ጠርቶ 10 ብርና አንድ ቢክ፣ 10 ብር ማለት ሶስት ጥብስ ነው። አስብ እንግዲህ 10 ብርና አንድ ቢክ ለምረቱ። ከዛ በቃ ፌሽታ ነው በምረቱ። ያ ሁለተኛ ቀን ኪሎ ጭንቀት የለም። የተጨፈረ ምን እያለ የጨፈረ ጨዋታውን ጨረስ። ወደ 6 ኪሎ መጣን። 6 ኪሎ ስመጣ የ6 ኪሎ ቦክሰኞች በፊት የሚያውቁን ደግሞ እንደገና ለምረቱ ምን ያደርገው ግብዣ በግብዣ የአዲስ አበባ ልጆች ያው እንደምታውቅ ነው። በቃ ምረቱ የዛ የ6 ኪሎ አምባሳደር ሆነ። እዛ እያልን እያልን ሁለተኛ ቀንም ጨዋታ ደረሰ። ሁለተኛ ቀንም እንደዚሁ እግዚአብሔር ስራ እንደዛ በተመሳሳይ ጣለ። አሁንም እስክሪብቶና 10 ብር አስብ። ከማክሰኞ ጀምሮ ልጁ በቃ እረፍት የለውም። ጀምሮ ሮብም ሐሙስም እንደዛው አርብም እንደዛው። ምረቱ ለወርቅ ላልፍ 40 ብርና አራት እስክሪብቶ ይዞ ለወርቅ አለፈ። እንደዛ አድርገን ያቋቋምነው ቦክስ ነው። አሁን ዝም ብሎ በታሪክ የሚወራ አይደለም። ከዛ ያንን ውድድር ጨርሰን በአጠቃላይም ልጆች final ደበበም አሸነፈ፣ ታጋይም በባይ አለፈን አሸነፈ። ሜዳሊያ ውስጥ ገቡ። ሜዳሊያ ውስጥ ገቡ 100 100 ከፍ ወርቅ 100 ብር፣ ነሐስ 70 ብር፣ ብር 75 ብር ነበር። ከዛኛ 75 ብርና 100 ብር ሽልማት በቃ አዲስ አበባ ከኛ ውጭ ማንም የለም፣ በቃ አዲስ አበባ የለም። እንደዛ ሆነን ወደ ሀገራችን ተመለስን። ቦክስን አስፋፋን ይበላል።
አዎ፣ በጣም ብዙ ነገሮችን ነው ለቦክስ ስፖርት ምን ያህል ዋጋ እንደተከፈለ ነው በእናንተ ዘመን ያየ ነው። ያ ትውልድ በ1991 በጫት አትርፎ በመሸጥ የተወዳደረው ትውልድ አንድ የወርቅ ሜዳሊያና ሁለት የብር ሜዳሊያ ይዞ ወደ ሀዲያ ዞን መመለሱ ይታወቃል። ከዛ ጋር በተያያዘ የሀዲያ ስፖርት ቦክስ በወቅቱ እንደተነቃቃ ይነገራል። ምን ያክል እውነት ነው?
አዎ፣ በትክክል እውነት ነው። ከዛም በኋላ ብዙ ፕሮጀክት በኢትዮጵያ ደረጃ እርግጠኛ ሆኜ የምናገረው በኢትዮጵያ ደረጃ አራት ነበሩ። የአራቱንም ማሰልጠኛ ቃል አንድ በአሁኑ አሜሪካን ለሚገኘው እንዳልካቸው አርጋ ጆሳንሰን ለዚህ አብነት ላይ አዲስ አበባ ቦክስ ፕሮጀክት ለአቶ እንዳልካቸው አርጋው ተሰጠ። ደቡብ ሀዲያ ዞን ለእኔ ተሰጠኝ። ኦሮሚያ ለአዳማ ለሻምበል ፍቅሩ ለሚባሉ የተሰጠ። አማራ ክልል ደሴ ገዛኝ ለሚባል አሰልጣኝ ፕሮጀክት ሰጠ። በቃ መስራት ይችላሉ የሚባሉ አሰልጣኝ በዛን ጊዜ ተመልምለው በፌዴሬሽን በኩል ያው እንደተባለም እንዳልካቸው አርጋ ኢትዮጵያ ብሔራዊ አሰልጣኝ ሆኖ አሁን አሜሪካን ገብቷል። ሻምበል ፍቅሩ አማራ ያ ገዛኝ የሚባለው አድራሻውን ወደሴ ላይ ተተኪ ተክቶ ነው አሁን በህይወት ይኑር አላውቅም። ያው እኔም እስካሁን አለው። ያ ፕሮጀክት የተመሰረተው በዚህ በነምረቱ የተነሳ ነው። ቀጥታ ፌዴሬሽኑ ቀጥታ ዳርግ ያላመወላወል ለሀዲያ ነው የሰጠው በደቡብ ላይ።
በወቅቱ ስትመለሱ ወርቅና ብር ሜዳሊያ ይዛችሁ ስትመለሱ የሀዲያ ስፖርት በዛ ወቅት እንደተነቃቃ ይናገራል። ምን ያክል እውነት ነው?
አዎ ትክክል፣ እውነት ነው፣ እውነት ነው። ያው ያ ፕሮጀክት ያ team ያመጣው ውጤት ቀደም እንዳለ አራት team በኢትዮጵያ ደረጃ ከተሰጠው አንዱ ደቡብ ለሀዲያ ነው የሰጠው። ከዚያም በፊት ለኛ ጋር አንድ አዋሳ፣ አርባ ምንጭ በጣም በኢትዮጵያ ቦክስ ደረጃ ከቀድሞ ጀምሮ የሚታወቅ ሀገር ነው። በተለይ አርባ ምንጭና አዋሳ ያንን ነው ፌላ መሀል ላይ በቆረጣ ገብተን የሀዲያ ቦክስ እንዲያድግ ያደረጉ እነ ምረቱ፣ እነ ሀብታሙ፣ እነ ደበበ ወልዴ ሚያክል ጨዋታ ለዛ ላይ ያመጣው ውጤት ሀዲያ ዞን መጣ። ያን አደረግ። ከዛም በኋላ ከፍተኛ መነሳሳት አድርጎ ባለ ሀብቶችም ሆነ በፌዴሬሽን በማቋቋም ክለቦችን በመመስረት ብዙ እንቅስቃሴ አደረግ በኢትዮጵያ ውስጥ። ከዛም በኋላ የኢትዮጵያ ቦክስ ፌዴሬሽን ቀደም ያው እንደ ማስታወሻ እንደነገሩ የ1992 የ91 ውጤት 1991 ለታዳጊ ፕሮጀክት መመስረት ዋና means የሆነው የ1991 ውጤት ነው። ከተመለስ በኋላ ያለው ውጤት ነው።
ወደ ሚሊኒየም መባቻ 1999 ላይ እንመለስና በ1999 ላይ በመላው ኢትዮጵያ በሆሳዕና ከተማ አስተናጋጅነት ሀዲያ ባህል አዳራሽ አካባቢ ላይ የመላው ኢትዮጵያ ቦክስ ውድድር ተካሂዶ ነበር። በወቅቱ የሀዲያ ዞን ከተዘጋጀው 8 የወርቅ ሜዳሊያ 7ቱን አሸንፎ ነበር። ስለዛ ወርቃማ ትውልድ እስቲ ጥቂት አጫውተን።
አዎ፣ ስለዛ ወርቃማ ትውልድ 8 ብቻ አይደለም፣ በወቅቱ የነበሩ 25 ቦክሰኞች ናቸው በኢትዮጵያ በፕሮጀክት የተደገፉ ማለት ነው። እዚህ ራሱ ላይ ከስምንቱን ለመምረጥ አወዳድረን የመረጥናቸው። አዲስ አበባ ልምድ ያላቸው አራትና አምስት ስድስት እያልን እንደገና ከዚህ ውስጥም ብሔራዊ ቡድንም ለመመረጥ ብዙ chance ተስፋ ያላቸው ልጆች አሁን ስማቸውን እከሌ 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 ማለት ያው አዲኖ አበበ፣ ግሩም አስፋው፣ ሽመልስ ፍስሐ፣ ተመስገን ተክሌ፣ አዲሱ ተመስገን፣ አሁን ፓስተር የሆነው መስፍን አቡሎ፣ ሳምሶን ሳሙኤል እነኚህ ቦክሰኞች በዚህ group የነበሩ ናቸው። በዚህ group የነበሩ ከነኛ ከነበሩ ከበርካቶቹ መርጠን ለዚህ ለአዲስ አበባ ለመላው ኢትዮጵያ ዝግጁ በ category ያዘጋጀናቸው ናቸው። የእነሱን የሚከተሉ ከፍተኛ ቦክሰኞች ነበሩ። እነኚህ ቦክሰኞች በምን አይነት መንገድ ልግለጽልህ? አሁን እከሌ እከሌ ማለት ጠቅላላው ገቡ እየረሸኑ ላለፉ ወርቅ ለማግኘት እንግዲህ ቢያንስ ሶስት ክልል ማሸነፍ አለብህ። ያን ሁሉ team ያለውን አሸንፈው ነው ልጆች ወርቅ አገኙ። ወዲያው ግማሹ ብሔራዊ ቡድን እጩ ሆነ። አጠቃላይ ሰባቱንም ፌዴራል ፖሊስ መከላከያ ማለትም ፌዴራል ፖሊስ ቀጠራቸው እኛ ጋር ክለቡ። ከዛም በኋላ ልጆቹ በብሔራዊ ቡድን ትላለ በምን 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 ተጫወቱ። ከዛም በፊት ግን ከዛ ትውልድ ያን ስምንቱ ወርቅ ከማምጣታቸው በፊት ግሩም አስፋው የዓለም ሻምፒዮና አዘርባይጃን ላይ ተጫውቷል። ግሩም አስፋው ማለት ነው። ተመስገን ተክሌ ደግሞ All Africa የታዳጊ ኬንያ ላይ ተጫውቷል። ያ ትውልድ ነው እንግዲህ ኢትዮጵያ ውስጥ መጥተው እንግዲህ ሆሳዕና team ላይ ተቀላቅለው በእድሜያቸውን ሄዱ መጥተው ያንም challenge አድርገው ያን ስምንቱ ወርቅ ሰባቱን አግኝተው ዋንጫ ልናገኝ የቻልነው ዋናው መንስኤ ነው።
ኢንስትራክተር፣ ያው ቦክሱ ቀስ በቀስ እያደገ በ1999 ዓመተ ምህረት በርካታ ልጆች ወርቃማ ትውልድ የሚባለው ትውልድ ወደ ክለብ እንደገቡ ብሔራዊ ቡድንም መጫወት መያዝ እንደጀመሩ ገልጸልናል። ወደ አንተ እንመለስና በአውሮፓውያን አቆጣጠር በ2001 ዓመተ ምህረት ማፑቶና በ2015 ዓመት ኮንጎ ብራዛቪሌ የኢትዮጵያ ብሔራዊ ቡድን አሰልጣኝ ነበርክ። ስለ ሁለቱ ጉዞ እስቲ አጫውተን።
ስለ ሁለቱ ጉዞ ሳጫውትን መቼም ብሔራዊ ቡድን መመረጥ እዚህ እቺን አሁን የለበስኳትን አርማ ቱታ ለመልበስ ያው ገዝተህ መልበስ ትችላለህ፣ ግን እዛ ላይ ይሄን ቱታ ሄደህ ከ store እዛ ብሔራዊ ቡድን ተመርጠ እንደገና training ብዙ challenge ኦች አሉ ብሔራዊ ቡድን ለመመረጥ በአሰልጣኝም በተጫዋችም ያንን ሁሉ እንደገና ዋናው ውስጥ ገብተህ ዛሬ ትጥቅ ትወስዳላችሁ ሲባል ምን ያህል challenge እንዳለ የውጩን ተው፣ የሀገር አርማ ለመልበስ እንኳን ያለው እንትን በጣም ከባድ ነው። እዛን ማፑቶ ላይ ኢትዮጵያ ብሔራዊ ቡድን ጀምር ነፍሱን ይማር ያው ጓደኛዬ ሰለሞን ዝና የአዲስ አበባ ፖሊስ ዋና አሰልጣኝ ነው። እኔና እሱን የተመረጥነው ምንም በስልጠና ላይ ያ ብሔራዊ ቡድን ስትመረጥ ከአሰልጣኞች ጋር የምትግባባ ከሆነ ሁሉም ውጤታማ ናት። ልጁ ያው አዲስ አበባ ነፍሱን ኢንስፔክተር ሰለሞን ዝና ማዕከላዊ ሲጫወት ያቀኛል። ያው እነሱ እንደ ታዳጊም ሆኖ ያዩ ነበር። እኔም ያን ሲጫወት ከዛም በኋላ እንትን ለቦክሱ ላይ ተግባብተን ለማሰራት ምንም የከበደን ነገር የለም። ያው ቦክሱ አዲስ አበባ ላይ ተመሳሳይ ነው፣ ምንም ለውጥ የለውም። ያው ተግባብተን እያሰረን እድሉ አጋጥሞን ማፑቶ ይሄን ማፑቶ ከሄድን በኋላ ልጆቹ አሁን ተመልሰው መጥተዋል። ክብሮም ተወልዴ ነው ማታ ውጤ በኦሎምፒክ በዛ All Africa ላይ የኢትዮጵያ ስራ አስፈጻሚዎች አቶ አንበስኒያቸው ሰበሰቡና የስብሰባ ለሜዳሊያ የተገኘው ውጤት ከአትሌቲክስም ከቦክስም ሌላ ቴኳንዶም ነበር። ያን ስብሰባ እያደረገን ያለ ምሽት 4 ሰዓት ስብሰባ ሄደን እንደመጣን ስንመለስ ልጆቹ ከምሽቱ 4 ሰዓት ጠቅላላ ኮብልሏል ወደ ማፑቶ፣ ወደ South Africa። ባዶ ቦታ ምን እኔ ጋር ሲመጣ ምን ሙሉ ልጆች ምን ሆኖ ነው ምን እኔ ምን አውቃለሁ፣ ከአንተ ጋር ስብሰባ ነበርኩኝ የሚያውቀው ነገር የለም አልኩኝ። አንተ የደቡብ አሰልጣኝ ሆነ የምፈራው እኔ ነበርኩኝ ይከዳል ተብሎ የደቡብ ልጆች እዛ ጋር ስላሉ ወደ አፍሪካ በቃ ያ ነገር አጋጠመን። በማግስቱ እኛ እንትን ብለን ጨዋታውም ያው All Africa ስጨርስ በሶስተኛ ቀን ወደ ሀገራችን ሰባት ሆነን ሌላ የጨረሱ ነበር። ሰባት ሆነን ወደ ሀገራችን መጣን። እኛ ሌሎችም ነበሩ። እኔን ስልክም እየተደወለ ምናምን እያሉ ነበር እንትን ያሉኝ። እኔ ያው ቅድም እንደነገርኩ ነው። እቺን አርማ ቱታ ለመልበስ ያለው ችግር በጣም ሚኒቴር ቤት ነው ያደግኩኝ። ቱታውን ለመልበስ ያለውን ጉጉትን ያለን እንግዲህ ይህን ቱታ እዛ ስትሄድ ቱታ ሁሉ ጥለን የምገባው ወደ ስደተኛ ብትሆን አርሜነት የሀገሬን አርማ አልጥልም በማለት ወደ ሀገሬ ተመልሻለሁ።
ያው ብሔራዊ ቡድንን መወከል ትልቅ ነገር ነው። ያው እኛም በነገር ነቆር ተደርገናል። መግዛትና ከብሔራዊ ቡድኑ ሲሰጥ አንድ እንዳልሆነ ኢንስትራክተር ተናግሯል። እውነት ነው። በሀገር ደረጃ ሀገርን ወክሎ የተለያዩ ሀገራት ሄዶ በዓለም አደባባይ መጠራት ቀላል አይደለም። ቆይታችን አሁንም እንደቀጠለ ነው። ወደ ጥያቄዎቻችን አስከትለን እናልፋለን።
ኢንስትራክተር፣ ሀገር የሰጠችኝን ኃላፊነት ወደ ጎን ጥዬ ወደ ስደት ዓለም አልገባም በማለት ወደ ኢትዮጵያ መመለስ ይታወቃል። ከዛም በኋላ በድጋሚ የብሔራዊ ቡድን አሰልጣኝ ሆነህም አገልግለሃል። ብሔራዊ ቡድን አሰልጣኝ ከመሆን በፊት ግን የንግድ ባንክ ሰራተኛ እንደነበርክ ይታወቃል። ወደ ኢትዮጵያ ስትመለስ ከንግድ ባንክ ሰራተኝነት ተባረሃል። ምክንያቱ ምን ነበር?
አዎ ጥሩ ነው እሱ ነገር በጣም ለእኔም ግራ የሚያጋባኝ ነገር ነው። በወቅቱ ባንኩ ላይ ከኢትዮጵያ ብሔራዊ ቡድን ያሰራ በ security ሰራተኛ እየተመላለስኩኝ ነበር የምሰራው እኔ። በባንኩ ስራ ላይ ምንም shift አልነበረም። ያው የኢትዮጵያ ብሔራዊ ቡድን የሀገር ብሔራዊ ቡድን ጉጉት ነበረኝ። ቀደም ስም ብዙም ህንቱም ስለነበረኝ በስራዬ ምንም ክፍተት አልነበረም እስከሚሄድ ድረስ። የኢትዮጵያ ብሔራዊ ቡድን እንዲህ ለመስሪያ ቤቶች ለልጆች ሁሉ ድጋፍ ስብ ለእኔም ለኢትዮጵያ ንግድ ባንክ head office ዋናው አዲስ አበባ ተጻፈልኝ። Head office ኡ የ15 ቀን የመጨረሻ ጉዞ ቆይታ ስማቸውን ማስታውሳለሁ። አቶ ኤፍሬም መኩሪያ የሰው ኃይል ዋና ኃላፊ ናቸው። ዋናው ንግድ ባንክ አዲስ አበባ ፍቃድ ሰጡኝ። ፍቃዱን ደግሞ አይ በአንተ እጅ አይደለም የምሄደው በፖስታ ነው የምሄደው አሉ። በፖስታ ታሽጎ ወደ ዲስትሪክት ወላይታ ነበር የሚመጣው። ያው ፍቃድ ተሰጥቶኝ አስፈጽሜ ጉዳዩን ኮፒም አላስኩም። ያው ሂድ አሉኝ። ፍቃድ ሰጡኝ በ head office። ያው እዚህ head office ይመጣል ወደ ክልሉ ዲስትሪክቱ ይመጣል በማለት እኔ ቀጥታ ወደ ብሔራዊ ቡድን ሄድኩኝ። ስመለስ ንግድ ባንክ ያው ደሞዜን እቀበላለሁ ብዬ በሚሄድበት ሰዓት አጋጣሚ ባለቤቴ አቶ ታምሬና ቤተሰቦቹ ሱፐር ማርኬት ነበር የምሰራው። ያው በጥቆማ ብዛ ግልጽ ይታወቃል። ሰውየው የባንክ ማኔጀሩ መጡና እኔ ስራ ላይ እንዳልተገኘ አድርጎ ባለቤቴን አስፈረሙ። ባለቤቴ አስፈርመው ከስራ አሰናብቶኛል። ግቢ ስገባ ስሜ ተለጥፈዋል። ሙሌ ማሞ ከስራ ተወግዷል ምናምን። አይ እንዴት ነው ምናምን ማኔጀሩ አይ ሁለት ቦታ ደሞዝ የበላህ ነው። የት ነው ደሞዝ የምበላ? ኧረ እኔ ሀገር ወክዬ ነው የሄድኩ ምናምን ብዬ እንደዚህ ብዬ ሳስረዳቸው አይ ሂድና በቃ ይሄ ነገር እንዲህ እንዲህ ነው እውነት ነው፣ ሂድና ይቅርታ ክልሉ አመልክታሉ። ሄጄ ክልል ይቅርታ ደብዳቤ አስገባው። አይ ምንም ማድረግ አንችልም፣ ከስራ ተሰናብታል። ምንም ማድረግ ስለማልችል ከባንኩ ጋር ደግሞ ምንም ያው አቅም የለም ምንም የለም ተውኩ በቃ ከስራ ሀገር።
ጥያቄዋችንን አሁንም ስንቀጥል ከቦክሱ ወደ ቦክሱ እንመለስና የኢንስትራክተርነት ማዕረግ በ1995 እንዳገኘ ይታወቃልና የኢንስትራክተርነትን ማዕረግ ለማግኘት የአሰልጣኞች ስልጠና በማንና የት ሰለጠንክ?
የኢንስትራክተርነት ስልጠና ሰለጠን ያው አንደኛ ደረጃ፣ ሁለተኛ ደረጃ በአገር ውስጥ ካሉ በወቅቱ የነበሩ በአሁኑ ሰዓት ያው ቅድም እንደነገርኩ ነው እንዳልካቸው አድርጋ አሜሪካን ያለውን የሰጠኝ። ሁለተኛው ደግሞ ከፍተኛ ስልጠና ላይ ለቦክሱ ትልቅ ብርታት የሰጡ የማዕከላዊ አቶ ሰይፉ በላና አማረ ሽፈራው እነ ወንድሙ ጅግሳ የሚባሉ አሉ። ከፍተኛ የኩባ ምሩቆች ናቸው። እንደገና ደግሞ አሁን አውስትራሊያ የሚገኘው ሳህሉ መኩሪያ አዲስ አበባ ሳሰራ ብዙ ስልጠናዎች አሉ። ከዛም በመቀጠል እድሉን አግኝቼ በደቡብ ክልል 1991 ዓ.ም አዲስ አበባ በመላ ኢትዮጵያ ከተመረጡ ከ10ሩ ክልል ከዘጠኙ ክልል ከአንድ ከተማ አስተዳደር ሁለት ከተማ አስተዳደር እዛ ውስጥ እድሉን አግኝቼ በደቡብ ኮታ ሄድኩኝ። አዲስ አበባ ወክማ በእንግሊዛዊ ሚስተር ኤሪክ ነው የመጀመሪያው ስልጠና ያገኘውን international course። ከዛም ያው ኢትዮጵያ ውስጥ ይሄ ነው ብዬ instructor course ላይ በአገር ውስጥ ደግሞ ከፍተኛ ድጋፍ ቢሰጡ medicine ያስተምረዋል። Medicine እንትን ላይ ዶክተር አያሌው በማንኛውም ጊዜ ከኢትዮጵያ በየትኛው ውስጥ ከጎን የማይጠፉ ሰው ናቸው። ዶክተር ኤልያስ psychologist፣ ዶክተር አሸብር ኮተቤ ዩኒቨርሲቲ፣ እነኚህ ትላልቅ የኢትዮጵያ ምሁራኖች ናቸው። እስከ 1995 የሰጡኝ instructor ካበቋቸው እነኚህ ትላልቅ ምሁራናቶች ከውጭ እንትኖች ባለሙያ ሆነው በመጨረሻም ደግሞ 1994 እንዲያው ድጋሚ ለ level 2 ሚስተር ኤሪክ የመጀመሪያው አሌክስ ሲንገር፣ ሚስተር ኤሪክና አሌክስ ሲንገር የሚባለው እንግሊዛዊዎች ናቸው ሰጡን። በመጨረሻ ላይ የኢትዮጵያ ብሔራዊ ቡድን ከኩባ ለሲድኒ ኦሎምፒክ የኩባ አሰልጣኝ ቀጥሮ ነበር። የመጨረሻው በ instructor በኩባ አሰልጣኝ ነው የወሰንነው።
ኢንስትራክተር፣ የተለያዩ ስልጠናዎችን በውጭ ሀገር ዜጎችም በኢትዮጵያውያንም ምሁራን እንደወሰድክ ገልጸህልናል። አሁን ደግሞ ከኢትዮጵያ ቦክስ ፌዴሬሽንና ከሀዲያ ዞን ወጣቶችና ስፖርት መምሪያ ጋር በመተባበር ስልጠና መስጠት ልትጀምር እንደሆነ መረጃዎች ለሀዲያ ስፖርት ደርሶናል። ስለ ስልጠናውና ስልጠናው መውሰድ የሚችሉት እነማን ናቸው ስለሚለው ጉዳይ ብንጫወትስ?
ብዙ እያወራን 2008 አቋርጠን የነበረውን ስፖርት የሀዲያ ቦክስ ፌዴሬሽን በተከታታይ ብዙ በግልም በተንትና ያልንም ብዙ ከውጭ ካሉ ቦክሰኞች፣ አገር ውስጥም ካሉ ባለሀብቶች፣ ሆሳዕና ባለሀብቶች ጋር በመሆን ከፍተኛ ትግል እያደረግን ትልቅ ትግል እያደረግን ላይ የሀዲያ ስፖርት ጽሕፈት ቤት በተለይ በተለይ አሁንም ማመስገን የምፈልገው ውድድር ክፍል እና የዘርፉ ኃላፊዎች ከጽሕፈት ቤቱ ጋር በጣም ትልቅ ትብብር ነው ያደረጉ። ደብዳቤ ጽፈው ከኢትዮጵያ ቦክስ ፌዴሬሽን contact በማድረግ ውድድሩን ደግሞ እንድንሳተፍ በማድረግ ያን ስናደርግ በአሁኑ ሰዓት ቡድኑ ለሶስተኛ ጊዜ አሁን ይሄ ያለም በሁለተኛ ውድድር ላይ ትልቅ እንስት ሆነ አሁን በዚያ ስሙን መጥራት ግዴታ ስለሆነ ቸርነት ሰይፉ የሚባል ለኢትዮጵያ ብሔራዊ ቡድን ስራ አስፈጻሚ ምክትል ፕሬዚዳንት ከአብዱ ሰመር ሙሉ ትጥቅ እስከ ነጫማ ነው የተሸለመው። የሀዲያ አጭር ጊዜ ውስጥ በዚህ አመት ባልሞላ ውስጥ ይሄን እንስቶች ሀዲያ ዞን እየተገኙ ነው። ይሄን በማድረግ ደግሞ የሀዲያ ዞን ስፖርት ጽሕፈት ቤት የሀዲያ ዞን ከሶስት ከተሞች ከሆሳና፣ ከሾኔ፣ ከምስራቅ ባድዋቾ እና ከሌሞና ከሆመቾ ከ35 የበለጡ ቦክሰኞች አሰልጣኞች ስልጠና አሁን በመስጠት ላይ ነው የሚገኘው። እኔ ራሴ ይሄ አሁን ለወደፊት ተተኪ እንግዲህ ከዚህ በፊት በአንድ አሰልጣኝ በሁለት በሶስት ነው ስንሮጥ። አሁን አስብ እንግዲህ ምስራቅ ከተማ መስተዳደር ላይ፣ ሾኔ ከተማ መስተዳደር ሁለት ከተሞች ላይ ቢያንስ ከአራት በላይ አሰልጣኞች ይኖራሉ። ሆመቾ ላይ ያልተለመደ ነው። አሁን ከሶስት ከአራት በላይ አሰልጣኝ ይኖራል። ሌሞ ላይ በፊትም የነበሩ ናቸው። እንደዛው ከተማ መስተዳደር እንደዚሁ በጣም በርካተኛ ቦክሰኞች ያቆሙና እድሜያቸው ከ20 በላይ የሆኑ ቦክስን በትክክል የሚያውቁ ቦክሰኞች ናቸው አሁን እየሰለጠኑ ያሉ። ስለዚህ ደግሞ ከተማችን ለወደፊት ለሀዲያ ዞን ቦክስ ክለብ ምን ያህል መጋቢ ገና ካሁኑ እያዘጋጀ መሆኑን ለጽሕፈት ቤቱ ከፍተኛ አክብሮት አለኝ። ያው በጣም እያበረታቱ ነው የቦክስ ስፖርት።
ያው የሀዲያ የቦክስ ስፖርት አሁን ላይ እየተነቃቃ ይገኛል ይታወቃልና ወደ ግላዊ ጥያቄ ልምጣና ባለትዳርና የአራት ልጆች አባት እንደሆንክ ይታወቃል። ምናልባት ያው አንተ ቦክሱ ላይ ረጅም ዓመት እንደመቆየት ያንተን ፈለግ ተከትሎ የቦክሱ ስፖርት ላይ የሚሳተፍ ልጅ አፍርተሃል?
አዎ፣ አጋጣሚ አሁን እንዳልከውም እኔ የወንድሞ ልጆች የእህቴ ልጆች ቦክሰኞች አሉ። ከዚህ በፊትም ያው በኢትዮጵያ ደረጃም ሄዱ እስከ መቀሌ እንዳልካቸው ማሞ እነ ብሩክ ማሞ ሄደው ይጫወታሉ። በአሁኑ ሰዓት ደግሞ ከፍተኛ ቦክሰኞች በዚህ በሊሙ ወረዳ ያው በምክትል አሰልጣኝ ሲሰራ የነበረ አዲሱ እያሰለጠነ ይገኛል። እኔ ደግሞ family ቤት ስመጣ ያው ወንዱ ልጄ እግር ኳስም ቦክስም ይሰለጥናል። ያው ካለው ከትምህርት ጫና ዩኒቨርሲቲ ተማሪ ነው። ቀድሞ የሰለጠነ ቦክስ ነው። ያው ለራሱም ሲሆን በጣም አሁን ከቤት ሲሄድ ሁሉ ያስቸግረኛል። እንደዛ የ6 ዓመት ልጅ ነበረኝ ቦክስ በዚህ በኮቪድ ጊዜ ጠቅላላ ቤት መጀመሪያ የሚያሰራው ቦክስን መስቀ እንቅስቃሴ ጋር ሳሰራ የ6 ዓመት ልጅ የ4 ዓመት እህቱን ይዞ አንዴ አንገጫገጫትና በቃ መጥፎ መከሳ ሄደ እንጂ ቤት አላሰራም ቦክስ ነው። በቃ ብዙ ባለው እንጂ talent ኤ ምንም ከልጆቼ ጋር በቦክስ ስፖርት ነው talent ማድረገው። ትንሽ አሁን ቤት ውስጥ አላሰራም። ያ ሰሌው የሚባል ልጅ አለ። እህቱን በቦክስ ከመታ ጀምሮ ትንሽ አቀዝቅዣለሁ።
ኢንስትራክተር፣ ያው ወደ ቤተሰብህም እንደገባ ቦክስ ገልጸህልናል። ገናናው ሀዲያ ቦክስ ከ8 ዓመታት በኋላ ተመልሷል ማለት ይቻላል። በግለሰቦች ወይም በመንግስትም ድጋፍ የተደረገለት እንደሆነ ይታወቃል። በዚህ አጋጣሚ ስፖርት በድጋሚ እንዲመለስ የበኩላቸውን አስተዋጽኦ ላደረጉ አካላት በሙሉ ሀዲያ ቲቪ እና ሀዲያ ስፖርት ክፍል ምስጋናውን ያቀርባል። ኢንስትራክተር፣ በአዲስ መልክ ከተመለሳችሁ በኋላ አዲሱን ትውልድ እንዴት አገኘኸው?
አዲሱ ትውልድ እንደምታየው በአሁኑ ሰዓት በጣም ከመጀመሪያው ጀምሮ አሁን በጣም በዚህ ሰዓት ላይ በቃ ሙሉ የቦክሱ talent ውስጥ እየገቡልኝ ነው። 2016 ላይ ይህንን ያደረጉ ልጆች 2017 ላይ ሙሉ ክረምቱ ላይ አሁን በርካታ አሰልጣኞች እያፈራን ነው። በጽህፈት ቤቱም ቅድም እንዳልኩም የውጭ ባሉ የቀድሞ ቦክሰኞች፣ አገር ውስጥም ያሉ እንዲሁ ባለሀብቶች ከፍተኛ እገዛ እያደረጉልን ነው። አሁንም ደግሞ በዚህ ለሶስተኛ ውድድር ላይ ብዙ challenge ከፊታችን ይጠብቃል። ለዚህ ማመስገን የምፈልጋቸው በርካታ ከጽህፈት ቤቱ ጀምሮ ባለሀብቶች ጀምሮ አሉን። አሁን ለመርዳትም እኛ ከጎናችን እያሉ ያሉ አሜሪካን ያሉ አሁን ዳምጠው ሉል ሰገድ፣ እነ ደቡብ አፍሪካ እነ ደበበ ወልዴ፣ ካናዳ እነ መስፍን አቡሎ፣ በተለይ በተለይ ሁለት ጊዜ መጥራትም ከኛ ከጎናችን ያልተለየው ፓስተር ዲዲያ በጣም በዚህ በሀዲያ ቲቪ ማመስገን እፈልጋለሁ። እንደዚሁ የሀዲያ ቦክስ ፌዴሬሽን ፕሬዝዳንት አቶ ሽመልስ ታምሬ ለሶስተኛ ውድድርም ለቀጣይም ያው ለሚያስፈልገው ሁሉ ከጎናችሁ ነን በማለት ልጆቹን እያበረታቱ ይገኛሉ። አሁን በፕሬዝዳንቱ ከጽህፈት ቤት ከተናግረን የተወሰነ team ወጣት አቶ ሽመልስ ታምሬ ሀዲያ ዞን ቦክስ ፌዴሬሽን ፕሬዝዳንት ለተወሰነ ጊዜ ያው ቡድኑ እስከሚሄድ ሆቴል እንደሚረከብ ሁሉ አሳውቆናል። እንግዲህ
ከኢንስትራክተር ጋር የነበረን ቆይታ እንዲህ እንዲህ እያለ ወደ ማብቂያው ደርሷል። ኢንስትራክተር፣ በመጨረሻ ቀረ የምትለው ሀሳብ ካለ እንዲሁም ደግሞ ማመስገን የምትፈልገው አካል ካለ ለአንተ እድሉን ልስጥ።
በተለይም በዚህ ሰዓት ላይ ለዚህ ለእውቅናም ለዚህ የወደቀውን ወደ ኋላ የቀረውን ስፖርት ተከታተላችሁ ሚዲያ ላቀረባችሁ ለዚህ ለሀዲያ ሚዲያ በጣም ከፍተኛ አድናቆቴን እየገለጽኩኝ፣ እንዲሁም ደግሞ አሁን ቅድም ለሀዲያ እንደ ውጭም ላሉ የቦክስ አፍቃሪ እንዲሁም በተለይ በተለይ ለአሁኑ የቦክስ ስፖርትን እያበረታታ ያለው ለሀዲያ ዞን ስፖርት መምሪያ ከፍተኛ ከፍተኛ አድናቆቴና ምስጋኔን አቀርባለሁ። የምታበረታታኝ ውድ ባለቤቴን አመሰግናታለሁ። አይና ለማይ ልጄ፣ ልጆቼም እንግዲህ በአንደኛዋ ልጄ ደብረ ዩኒቨርሲቲ የጤና ተማሪ ናት፣ ሶስተኛ ዓመታው። ሁለተኛው የዚሁ ዋቸሞ ዩኒቨርሲቲ የመጀመሪያ ተማሪ ነው። ያው ብዙዎቹ በሀሳብም በብዙ ነገር እንዲያበረታቱኛል። ሙላው ለሀዲያ ሕዝብና ለቤተሰቦቼ ከፍተኛ ምስጋና፣ ለሀዲያ ቲቪ ሁሉ አመሰግናለሁ።
ከ36 ዓመት በላይ ወይም 36 ዓመት አካባቢ በቦክሱ ስፖርት ቆይታ ካደረገው አሰልጣኝ፣ በዓለም አቀፍ ደረጃ ሁለተኛ ኮከብ ኢንስትራክተር ሙሉነህ ማሞ ጋር ያደረግነው ቆይታ ይህንን ይመስል ነበር። የሀዲያ ስፖርት መሰናዶ አሁንም ይቀጥላል። ከመሸጋገሪያዎች በኋላ ተመልሰን እንመጣለን።
ከኢንስትራክተር ሙሉነህ ማሞ ጋር ያደረግነው ቆይታ በጣም ጥሩ ነበር ብዬ አስባለሁ። አስተማሪና እንዲሁም ደግሞ ብዙ ነገሮችን ያወሳንበትን ቆይታ ነው ብዬ አስባለሁ። ትልቅ ቆይታ ነበር ያደረግነው።
ቦክሱ ከ8 ዓመት በኋላ በአዲስ መልክ ተጀምሯል። ሁለት ውድድሮችን አካሂደዋል።